ምድር ናት የተረገመችው ወይንስ ምድር የተረገመችው ካንተ የተነሳ ነው? ስለዚህ እኔ ስለወጥ፣ እኔ ስቀየር የተረገመ የተባለው ምድር ለእኔ ምን respond ያደርጋል? ባረስኳት ጊዜ ምድር ለእኔ ምን ትመልስልኛለች? ይሄ ነገር የሚገባችሁ ፍጥረት በከንቱነት ተገዝቷል፣ በፈቃድ አይደለም። ፍጥረት የእግዚአብሔርን ልጆች መገለጥ ይጠባበቃል የሚለው ሐሳብ ትክክል understand የምታደርጉት ይሄ ነገር ሲገባችሁ ነው። የእግዚአብሔርን ልጆች ለምን ይጠብቃል ፍጥረት? ለምን ፍጥረት ሰው ነፃ እንደወጣው እርሱም ከእርግማን ነፃ አይወጣም? ምክንያቱም የፍጥረት ነፃነት የተሳሰረው ከሰውየው ጋር ነው። ምን ብሎ ነው ያለው? ምድር ካንተ የተነሳ። ስለዚህ እነሱ የሚጠብቁት somebody ወይንም ሰው ምን ሲል ከእርግማን ነፃ ሲወጣ እነሱ ምን ይሆናሉ? ነፃ ይወጣሉ። ለምን? ካንተ የተነሳ ምድር የተረገመች ትሁን። የምድር እርግማን ከሰውየው ጋር የተያያዘ ነው። ሰውየው ነፃ ከወጣ ምድር ነፃ ትወጣለች። ፍጥረት ነፃ ይወጣል። ሰውየው ነፃ ካልወጣ እሱ በተረገመበት ዘመን ሁሉ ምድር ምን ያለች ናት? የተረገመች ናት። ምድር በራሷ እርጉም አይደለች። በራሷ እርጉም ስላልሆነች ምድር ሰውየው ነፃ የወጣለት እሷም ወደ ክብር ነፃነት ምን ትላለች? ትመጣለች። ለዚህ ፍጥረት እየጠበቀ ያለው የእግዚአብሔርን ልጆች መገለጥ ነው። እናንተን ነው እየጠበቀ ያለው። ይሄ ቁልፍ ካልገባህ ተፈወስኩ አልተፈወስኩ ምናምን እያልክ ስለ ስጋ ነው የምታስበው አንተ። ምን ስለሚል ማለት ነው? ምን ስለሚል መሰላችሁ? እናንተ እንድትፈውሱት፣ እንድታጽናኑት፣ እንድትቀይሩት፣ እንድትባርኩት የተጠራችሁት ፍጥረት እናንተን ሲጠብቅ እናንተ እንደ ፍጥረት ሆናችሁ የሚፈውሳችሁ፣ የሚያጽናናችሁ፣ የሚባርካችሁ ስትጠብቁ ምድራችሁም አይባረክም፣ ፍጥረትም አይባረክም። ማን እንዲባርክ ትፈልጋለህ? ፍጥረት ያንተን መለወጥ ነው እየጠበቀ ያለ። ፍጥረት ያንተን መነሳት ነው እየጠበቀ ያለ። ፍጥረት ባንተ በረከት ነው የሚባረከው። ፍጥረት ባንተ ነፃነት ነው ነፃ የሚወጣው። ፍጥረት ባንተ ክብር ነው የሚከብረው እንጂ ፍጥረት በምንም ሁኔታ በራሱ ነፃ ሊወጣ አይችልም። ምን ማለት ነው? ዘላለም ፍጥረት በራሱ ነፃ አይወጣማ። ለምን? መቼ በራሱ ተረገመ? ካንተ የተነሳ የተረገመ ይሁን። የሚስትህን ቃል ሰምተሃል፣ ከእርሱም እንዳትበላ ካዘዝኩ ዛፍ በልተሃል። ምድር ካንተ የተነሳ የተረገመች ትሁን። በሕይወት ዘመን ሁሉ በድካም ከእርሷ ትበላለህ። እሾህና አሜከላ ታበቅልብሃለች፣ የምድርን ቡቃያ ትበላለህ። እንዲህ ብዬ ልናገር፣ ብሩክ ሰው ሲያርሳት ምድር ምን ትሆናለች? ቡቃያ ትሰጣለች። እርጉም ሰው ሲያርሳት ምድር ምን ትሰጣለች? አሜከላና እሾህ ትሰጣለች። ምድር አይደለች የምትወስነው ሰውየውን።
ህይወትህ ምድራዊ የምድር ጭንቀት ምናምን ያለበት ስለታሰርክ ነው። አንተ አሁን ከምድር በላይ ሆነ የምድር ገዢ መሆን ከፈለግ፣ የፍጥረት ገዢ መሆን፣ ፍጥረት ባንተ የህይወት ስርዓት system እንዲለወጥ ከፈለግ አንተ ብሩክ መሆንህን ማመን አለብህ። ብሩክነትህን ከኃጢአት በነጻ የህይወት ስርዓት ማረጋገጥ አለብህ። ከዛ በኋላ ተፈወስ የምትለው ይፈወሳል። ብሩክ ነህ የምትለው ብሩክ ይሆናል። ምትሰይመው ይሰየማል። ኃይሉን ይሰጣል። ምድር የግድ እርሻ ሊኖር አያስፈልግህም እኮ ባረስካ ጊዜ ስለሚል ኑሮ እርሻ ነው። የእጅ ስራ እርሻ ነው። ጭንቅላትክ የሚፈጥራቸው ሀሳቦች ምድር ላይ ስትዘራው መልስ ይሰጣል። የቢዝነስ እቅድህ፣ የምንም ነገር ሀሳብህ መልስ ይሰጣል። ፍጥረት አብሮክ ይሰራል። ተመልከቱት ምን እንደሚል ቁጥር 18፣ ወደ ወጣበት መሬት እስክትመለስ ድረስ በፊት ወዝ እንጀራ ትበላለህ፣ አፈር ነህና ወደ አፈር ትመለሳለህ። ጎበዝ፣ ህይወት እንዴት ባለ ጉዳይ እርግማን ውስጥ እንደተጠፈነገ ይገባሃል። ለምንድን ነው ከዚህ እንደወጣ ምግብ፣ ማታ ስትገባ ምግብ፣ ጠዋት ስትነሳ ምግብ፣ የመኖርህ የመጨረሻ ግብ ምንድን ነው? መብላት። ህይወትህ የተሳሰረው ከምን ጋር ነው? ከመብል ጋር። እርግማን ነው። እርግማን ነው። ሆድም ለመብል መብልም ለሆድ ነው። ሁለቱንም እግዚአብሔር ምን ይላል? ያጠፋቸዋል። አሁን አንዳንድ ሰው ኧረ ዘሌ እርግማን አይደለም መኖሪያ ነው ይላል። Brother፣ በሽታ ብዙ በሽታ ከሚመጣው ከመብልህ እንደሆነ ታውቃለህ። ከምትበላው ነገር ነው በሽታ የሚመጣው። እንደዚህ ቅርጸ ቢስ የምትሆነው በምን እንደሆነ ታውቃለህ? በመብል። የምትሰርቀው ለምንድን ነው? ለሆድህ እኮ ነው። ልጆቼ ማበላ አጣው፣ መበላው አጣው አይደለም የመጨረሻው ብሶት መብል ነው። መጨረሻ ላይ ጳውሎስ ምን ብሎ የሆድን ነገር ምን ብሎ ያመጣዋል? ከመለኮታዊ ስርዓት ከሚያወጡ ስርዓቶች አንዱ አድርጎ ያመጣዋል። እነርሱ አለና የመስቀሉ እንቅፋቶች ናቸው አለ። የመስቀሉ እንቅፋቶች ሆዳቸው አምላካቸው ነው። ሌላ ነገር አይታያቸውም። እንዲህ የምቆርሰውን እንጀራ አታስብ። The whole system ክ የመጨረሻ ግቡ ምንድን ነው? ሆድ ነው። Mind setup ኡን ላሳያችሁ። Mind setup ኡን አንደኛ ቆሮንቶስ 15 ቁጥር 24 አካባቢ ላይ 25 ምን እንደሚታወቃላችሁ። አንዳንድ ሰዎች አለ ክፋታቸው የተገለጠ ነው። ክፉ ባልንጀራ ናቸው አለ። እንዳትሰማቸው አለ። ጭንቅላት የተሳሳተ mind setup ያላቸው ሰዎች አሉ። እንዳትሰማ አለ። ምን የሚሉት? እንብላ እንጠጣ፣ ነገ እንሞታለን። ስለ ትንሣኤ፣ ስለ ህይወት፣ ስለ መኖር ምናምን አይደለም ያስቡት። ወደ ወጣበት መሬት እስክትመለስ በፊት ወዝ እንጀራ ትበላል። ወደ ወጣበት መሬት curse መሆኑን sense አያረግም ሰው።
መጾም አይደለም ምልክ እኮ፣ እንጀራ ቆርሶ መብላት አይደለም እኮ። ኑሮ ይሄ ነው። እንብላ፣ እንጠጣ፣ ነገም እንላለን፣ እንሞታለን። ሌላ ነገር የለም ማለታቸው ነው። ሌላ ነገር የለም፣ እንብላ፣ እንጠጣ ነው። ለምንድን ነው ጴጥሮስ በመጠን ኑሩ የሚለው? ትቀደሱ ዘንድ ፈልጉ ይላል። ለምንድን ነው መጠን የፈለጉት? መጠን አለው። ሰዎች እኮ የብሔር ፖለቲካን እንደዚህ አጡዘው የሚይዙት ብሔራቸውን ለመጥቀም አይደለም። ከመካከላቸው የተወሰኑ ሰዎች ባለጠጋ ለመሆን። ማንም ለአማራ ሕዝብ አስቦ አይደለም። ማንም ለኦሮሞ አስቦ አይደለም። ማንም ለወላይታ አስቦ አይደለም። አይደለም፣ ይታወቃል። ጥቂት ሰዎች ናቸው ከነ ቤተሰባቸው ባለጠጋ የሚሆኑት፣ ማይጠግቡት እነዛ ነው። Mind ኡ ልክ ስላልሆነ ነው። 100% የምነግራችሁ mind ኡ ልክ አይደለም። ለምን እንብላ እንጠጣ፣ ህይወት ይሄው ነው። ከዛስ እንደ አልቂት ማጋበስ ነው። Billionaire trillionaire ሁሉ ቢሆኑ አያቆሙም። በመጠን ኑሩ ሲል የምንበላውና የምንጠጣው የምንለብሰው ካለን ምን ይለናል? ይበቃናል። ሰው ቤት ካለው እንትን አያቆሙም እኮ፣ አያቆሙም ወገኖች። በዚህ ነገር የሚሰሩ አልተጠቀሙም እኮ፣ አልተጠቀሙም። የምትከተሉት የህይወት style በእኛ ስታንዳርድ ስናደርገው የነቢይ እንትናን style ተከትለ የተለየ ነገር ይገጥመሃል? አይገጥምህም። ነቢይ እንትና አለ ወይ ዛሬ? እንዴት ነው አደባባይ የተዋረደው? የማስመሰል ትንቢት፣ የሳይኮ ትንቢት፣ የፌስቡክ ትንቢት፣ የውሸት ታምራት፣ group አደራጅቶ መስራት ምናምን አሁን ይጠቅማል? ይጠቅማል? የት ትደርሳለህ? ትገባለህ? አይገባኝም እኔ። 8:30 ላይ እንመለሳለን። በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።